ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ የኛ ስሜት ነው። በዛሬው የኛ ስሜት ፕሮግራማችን ላይ መገናኘት ወይም dating ምን ማለት ነው? የመገናኘት ወይም የ dating ጥቅሞችስ ምን ምንድን ናቸው? የሚለውን በዝርዝር ይዘንላችሁ ቀርበናል። እንደተለመደው ከፕሮግራሙ አሪፍ አሪፍ ነገር ታገኙበታላችሁ ብለን እናስባለን። አይታችሁ ከወደዳችሁት like ማድረግና ሐሳብና አስተያየታችሁን መስጠት እንዳትረሱ። መልካም ቆይታ። መገናኘት ወይም dating አንድ ወንድ አንዲት ሴት ላይ ፍላጎት አድሮበት የበለጠ ሊቀርባት ሊያውቃት ፈልጎ በቀጠሮ ሲያገኛት ወይም ደግሞ በተመሳሳይ ሁኔታ አንዲት ሴት አንድ ወንድ ላይ ፍላጎት አድሮባት የበለጠ ለመቅረብ ለማወቅ በቀጠሮ ስታገኘው፣ እንዲሁም የሚፈላለጉ ጥንዶች በደንብ ተቀራርበው እርስ በርሳቸው ለመተዋወቅ ተቀጣጥረው ሲገናኙ dating ይሉታል። ሰዎች ከመጀመሪያው ቀጠሮ አልፈው ሁለተኛ፣ ሶስተኛ፣ አራተኛ ቀጠሮ እያሉ መገናኘታቸውን ሲቀጥሉ ደግሞ date እያደረጉ ነው ይባላል። የመገናኘት ታሪክ ብዙ ክፍለ ዘመናትን ወደ ኋላ ሊወስደን የሚችል ጥንታዊ የሰው ልጅ ባህል ነው። የሀገራችንን ጥንታዊ የመገናኘት ታሪክ ስንመለከትም ምንም እንኳን እንዳሁኑ በሁለት የሚፈላለጉ ሰዎች መልካም ፍቃድ ላይ የተመሰረተ ላይሆን ቢችልም ቅድመ አያቶቻችን በቤተሰብና በወዳጅ አማካኝነት ቀጠሮ ተይዞላቸው እየተገናኙ ተግባብተው ተጋብተው ተዋልደው እዚህ ደርሰናል። የአሁኑ ዘመናዊ የመገናኘት ባህላችን ከድሮ በተሻለ ሁኔታ ላይ የሚገኝ ቢሆንም ሙሉ በሙሉ ግን ነፃ አልወጣም። አሁንም ድረስ በዋና መዲናችን አዲስ አበባ ሳይቀር ስለ ዘመናዊ መገናኘት ያለው ዕውቀትና አስተሳሰብ በጣም ዝቅተኛ ነው። መገናኘት፣ መተዋወቅና መቀራረብ የሚፈልጉ ሴትና ወንድ ተቀጣጥረው በማውራት ከተፈላለጉ፣ ከተስማሙ፣ ከተሳሰቡ በተደጋጋሚ በመገናኘት ወደ ፍቅረኝነት ሊያሳድጉት የሚችሉበት ሂደት መሆኑንና ካልተግባቡ ደግሞ በዛው በመጀመሪያው ቀጠሮ ሊቀጩት የሚችሉት ቀላል ነገር መሆኑን በቂ ግንዛቤ አለ ብሎ ማለት አይቻልም። ይልቁንም አንድ ወንድ የሚፈልጋትን ሴት እስኪያገኝ ድረስ ከተለያዩ ሴቶች ጋር መተዋወቅና መገናኘቱ እንደ ነውር፣ እንደ ብልግና ነው የሚታይ። ሌላው ደግሞ አዲስ ሰው ማግኘት ወይም blind dating ሲሆን የማይተዋወቁና የመተዋወቅ ጓደኝነት የመመስረት ፍላጎት ያላቸው ሁለት ሰዎች በቀጠሮ ሲገናኙ blind dating ይባላል። አዲስ ሰው ማግኘት ልንለው እንችላለን። በዚህ መልኩ በዘመድ፣ በወዳጅ፣ በጓደኛ ቀጠሮ ተይዞላቸው አሊያም ራሳቸው በፌስቡክ ወይም በሌላ ማህበራዊ ሚዲያ በኩል ተጻጽፈው ስልክ ቁጥር በመቀባበል ተቀጣጥረው የሚገናኙ ሁለት የማይተዋወቁ ሰዎች አጀንዳቸው ግልጽ ነው። ሁለቱም ጓደኛ ወይም ፍቅረኛ ይፈልጋሉ። እናም በመጀመሪያው ቀጠሯቸው ተገናኝተው እርስ በርስ ይተዋወቃሉ። አንዳቸው ለአንዳቸው የሚመቹ መሆናቸውን ያጠናሉ። በመጀመሪያው ቀጠሮ ሁለቱም ደስ ብሏቸው ከተለያዩ ሁለተኛ፣ ሶስተኛ ቀጠሮ እያሉ ጥልቀት ወዳለው ጓደኝነት ሊገቡ ይችላሉ። በመጀመሪያው እንዲሁም የመጀመሪያው ቀጠሮ ሁለተኛ ቀጠሮ ከወለደ፣ በሁለተኛው ቀጠሮ ተገናኝተው ኬሚስትሪው ተስፋ ካላሳየ ወይም ደግሞ ኮከባቸው ካልገጠመ ግንኙነቱን ሊያቆሙ ይችላሉ። እንዲሁም ከፍቅር ውጪ በሆነ ጓደኝነትም ሊቀጥሉ ይችላሉ። አሁን ባለንበት የ text ና የኢንተርኔት ዘመንም አዲስ ሰው ማግኘት ትንሽ መልኩን ቀይሮ ቀጥሏል። ቁጥራቸው ቀላል የማይባሉ ሰዎች ከጓደኞቻቸው በሚያገኟቸው ስልክ ቁጥሮች በመደዋወልና text በመደራረግ አዳዲስ ሰዎች ጋር ይገናኛሉ፣ ይተዋወቃሉ። ከተመቻቹ ይቀጥላሉ፣ ካልተመቻቹ ደግሞ ይለያያሉ። በተለይ ደግሞ ፌስቡክ እጅግ በጣም ብዙ የማይተዋወቁ ሰዎችን እያገናኘ ለፍቅርና ለጋብቻ እያበቃ ያለ የብዙ ሰዎች አዲሱ አጎት፣ አክስት ወይም ደግሞ ጓደኛ ለመሆን በቅቷል። የማይተዋወቁ ግን ደግሞ ፍቅረኛ የሚፈልጉ ሰዎችን እንደ ፍላጎቶቻቸው፣ ዝንባሌዎቻቸውና ምርጫዎቻቸው የሚያገናኙ የኢንተርኔት ላይ መገናኛ ዌብሳይቶች ወይም online dating site ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል። የኢንተርኔት ላይ መገናኛ ዌብሳይቶች እንደ አሸን መብዛት የተጠቃሚውን ሕዝብ ቁጥር በየጊዜው መጨመር ያሳያል። የ survey specialist የሆኑት ኤማንዳ ሌንሃርት በኢንተርኔት ተጠቃሚዎች ላይ ጥናት አድርገው ይፋ ያደረጉት ውጤት እንደሚያሳየው 72% ኢንተርኔት ተጠቃሚው ሕዝብ ኢንተርኔትን የሚጠቀመው ከፍቅርና ፍቅረኛ ፍለጋ ጋር ለተያያዙ ጉዳዮች ነው። በአሁኑ ሰዓት የኢንተርኔት ላይ መገናኘት ወይም online dating አገልግሎት በዓመት 3.5 ቢሊዮን ዶላር የሚያንቀሳቅስ ራሱን የቻለ ትልቅ ኢንዱስትሪ መሆን ችሏል። ውድ ቤተሰቦቻችን፣ ስለ መገናኘት ይህን ያህል ካልን የመገናኘት ወይም ደግሞ የ dating ጥቅሞች ምን ምንድናቸው የሚሉትን እናያለን። የብዙ ሰዎች የፍቅር ግንኙነትና የትዳር ሕይወት ባጭሩ የሚቀጨው አሊያም በንዝንዝና በጭቅጭቅ የሚዘልቀው ሰዎች የመገናኘቱን ጊዜ በአግባቡ ስለማይጠቀሙበትና ትክክለኛ ኢላማቸውን እስኪመቱ ድረስ ስለማይታገሱ እንዲሁም ከዚህ የተሻለ ኢላማ መምታት አልችልም ብለው ተስፋ ስለሚቆርጡ ነው። ትክክለኛ ፍቅረኛ፣ የሕይወት አጋር፣ የነፍስ ጓደኛ ማግኘትም ልክ አነጣጥሮ ኢላማን እንደመምታት ነው። ብዙ በሞከርክና በሳትክ ቁጥር ጭንቅላትህ እንዴት አስተካክሎ ኢላማውን መምታት እንዳለበት እንደሚማር ሁሉ ብዙ ጊዜ ከተለያዩ ሴቶች ጋር እየተቀጣጠርክ በተገናኘህ ቁጥርም የምትፈልገውንና የማትፈልገውን ለይተህ ታውቃለህ። ነገር ግን ኢላማው ተሳክቶልህ የነፍስ ጓደኛ፣ የሕይወት አጋር የምትሆንህን ትክክለኛ ፍቅረኛ ካገኘህ አሪፍ ነው። ካልሆነ ግን ቢያንስ ለኢላማው የቀረበች ለማግኘት ጥረት አድርግ። ተስፋ ቆርጠህ ወይም በስሜት አሊያም በሰዎች ተገፋፍተህ ከኢላማህ ውጪ ከሆነች ሴት ጋር የጠለቀ የፍቅር ግንኙነት ወይም ትዳር ውስጥ እንዳትገባ፣ ለሁለታችሁም አይጠቅምም። አንተም እሷም አንድ ጊዜ ብቻ ነው የምትኖሩት። ስለዚህ ደስታ አልባ የሆነ ሕይወት በመኖር የአንድ ጊዜ ዕድሜ ያላት ውድ ሕይወታችሁን ማባከን የለባችሁ። ሲጠቃለል የመገናኘት ጥቅሙ የምትወዳት የምትወድህ፣ የምታብድላት የምታብድልህ፣ የምታስደስትህ የምታስደስታት፣ ዕድሜህን ሁሉ ሳታስቀር በፍላጎትና በደስታ የምትሰጣት ሴት ለማግኘት የምትችልበት ሂደት ነው። ይኸውልህ፣ ፍጹም የሆነች ሴት ላታገኝ ትችላለህ። ነገር ግን በመነጋገርና በመግባባት የምታምን ለአንተ መሰረታዊ ባህሪና አመለካከት የቀረበች መልካም ሴት ታገኛለህ። ቢሆንም ግን መልካም ሴት ለማግኘት መልካም ወንድ መሆን የግድ መሆኑ እንዳለ ሆኖ ማለት ነው። ስለዚህ ኢላማህን መተህ የምትሆንህን እስክታገኝ ድረስ መገናኘትህን ወይም date ማድረግህን ቀጥል እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ቆይታ እዚህ ላይ እናበቃለን። በቀጣይ የተለያዩ ፕሮግራሞችን ይዘን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።